እኔ በጣም የሚገርመኝ ነገር ናታን መቼ ነው የሚነቃ? ናታን ሁሌም እንዝላል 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 እየሆነ አሁንም ኤፍራታን ሌላ መጥፎ ነገር ውስጥ እየከተታት ነው ማለት ነው። አሁን ኤፍራታ ታግታ እንደተለቀቀች በፊት እንደሚያስፈራራው በእርግጥ ያፌት እንደሆነ አያቅም፣ ግን አሁንም ቢሆን ጥንቃቄ አያደርግም። እሱ ጥንቃቄ ስለሚጎድለው፣ ጥንቃቄ ስለማያደርግ ናታን በተደጋጋሚ ኤፍራታ ላይ ብዙ ነገሮችን እንዲደርስባት እያደረገ ነው። ምክንያቱም እሱ ጥንቃቄ ስለማያደርግ እሷን ለማግኘት በናታን ይደበቁባታል። በናታን ሲመጡባት ስለማትወድ እሷ ደግሞ የአርግ ያሏትን ነገር ሁሉ እንድታደርግ ትገደዳለች ማለት ነው። አሁን የናታን እንዝላልነት ዛሬም በድጋሚ ኤፍራታን ያፌት እጅ እንድትወድቅ አድርጓታል። ኤፍራታ እንግዲህ እንዳያችሁት መጨረሻ ላይ ናታን ሲታገት እሷ ሄዳ ነበር። የፈለግከውን ነገር አድርግላለሁ፣ መረጃውን አጠፋላለሁ እያለችው ነበር። መረጃውን ካጠፋችው ደግሞ እነዛ የታገቱ ሰዎች፣ ሉሊት፣ እነዛ ብዙ የተበደሉ ሰዎች፣ እሷም የተበደለችው ነገር በሙሉ ይቀርና እንደገና እሷ ከማስፈራራት ወደ መፍራት ትመለሳለች ማለት ነው። ኤፍራታ የእውነት ይሄ መረጃ ከጠፋ፣ ያፌት ናታንን አግቶ ያን ነገር እንድታጠፋ ካደረጋት ይሄ ድፍረቷ ሁሉም ይጠፋ ይመስለኛል። ይሄ ድፍረቷ ሁሉም ይጠፋ ይመስለኛል። ቤዛና ሉሊት እዛ ቤት ውስጥ ሆነው ቀመር እየቀመሩላት ነው። ኤፍራታን እንዴት እናስወግዳት? እንደውም ኧረ ቤዛ ማስገደልም እየፈለገች ነው። የሚገድል ሰው የሆነ ሰው ሁሉ አገናኙ እያለች ቀመር እየተቀመረላት ነው። እዛ ጋር ገንዬ ገንዬ እያስፈራራቻት ነው ቤዛን። ቢሆንም ግን የሚሳካላት አይመስለኝም። መስተፋቅር እንዳሰራችበት ደርሳለች። ገነትንም የሚያስወግዷት ይመስለኛል። ምክንያቱም በሉሊትና በቤዛ ምክንያት አትወደድም፣ ገነት አትወደድም። መስተፋቅር እንዳሰራችበት ታውቃለች። የሉሊትን ብዙ መረጃ እንደያዘች ስለሚታወቅ ገነትንም ያስወግዷታል ብዬ አስባለሁ ከኤፍራታ ጋር። በቃ አሁን ኤፍራታ ከታገተች ገነት አለቀላት፣ ገነት አለቀላት ማለት ነው። ቤዛ ደግሞ ትደሰታለች። ግን ደግሞ ኤፍራታን ካላገኛት ያፌት ምናልባት ናታንን ያግተው ይሆን ወይስ ይለቀው ይሆን? ኤፍራታን ካላገኛት ሊለቀው ይችላል። ምክንያቱም ጓደኛው ስለሆነ እሱ ጋር እንደሄደ እነ ጽዮንም ስለሚያውቁ ስለሚጠየቅ ሊለቀው ይችላል። ግን ደግሞ ያፌት እያደረገ ያለው እስከሚነቃ ድረስ ኤፍራታን ማግኘት ነው። ከነቃ በኋላ ያኔ ናታን ስለሚያውቅ ስለሚጠረጥረው፣ ሳይነቃ ከሆነ ግን ሲነቃ እቤቱ መልሶ እኔ ሲመስለኝ ናታንን እዚህ ጋር አምጥቶ ለኤፍራታ አሳይቶ ኤፍራታን አግቶ ከዛ ናታንን እቤቱ ውስጥ ወስዶ ልክ እንደነበረው ከእንቅልፉ ሲነቃ ልክ እዛ ቤት እንዳደረ ሊያደርገው ይችላል። ምክንያቱም የሰጠው መድኃኒት ምንም ነገር እንዳያስታውስ የሚያደርግ ነው ለናታን ማለት ነው። አሁን እዚህ ጋር ኤፍራታ ደፍራ እዛ ቤት መሄዷ በጣም ብዙ መዘዝ አምጥቶባታል። በዛ ቤዛ ብዙ ነገር እንድትቀምርባት አድርጓታል። በዚህ ጋር ደግሞ ናታንን አግቶ እንግዲህ ያፌት ያለችበትን ሁኔታ ሁሉ በደንብ ሉሊት ስለምትነግረው ኤፍራታን ሊያገኛት ችሏል ማለት ነው። እዚህ ጋር ጽዮንም ሌላ ችግር ውስጥ ትገባለች ብዬ አስባለሁ። ምክንያቱም ኤፍራታና ጽዮን ተለያይተዋል። አሁን ጽዮን ካርድ ልትገዛ ስትሄድ ኤፍራታ ደግሞ ወደዚህ ወደ ናታን ነው የመጣችው። ስለዚህ እነሱ መንገዳቸው የተለያየ ሆኗል። አሁን ጽዮን ኤፍራታን ፍለጋ ልትሄድ ነው። ያፌት ደግሞ ኤፍራታን ይዟት ሊሄድ ይችላል። እዚህ ጋር ቢኒያም እና ዳግም አለመኖራቸው ሌላ ችግር ፈጥሮባቸዋል። እነሱ ቢኖሩ ኖሮ ይህኔ ጥንቃቄ እንዲያደርጉ ያደርጋቸው ነበር። በተለይ ዳግም እዛ ጋር እንድትሄድ አይፈቅድላትም ነበረ። ወይ ቢኒያም ወይ ዳግም ይሄዱ ነበር። ሄደው ወይ በፖሊስ ወይ በምናምን ይጋፈጡ ነበር። ፖሊስ ትይዛለች ምናምን እንዳላችሁት ድንገት ነው፣ አጋጣሚ ነው። ምን ጊዜ ደውላ ፖሊስ ትይዛለች ብላችሁ ታስባላችሁ። ብቻ መጨረሻው ነገር በጣም ያጓጓል። ኤፍራታ በድጋሚ ከታገተች በጣም ያስጠላል ድራማው። ብዙዎቻችሁ ደግሞ ድራማው ሊቆም ነው፣ በቃ የመጨረሻው ክፍል ነው ምናምን እያላችሁ ነበር። የመጨረሻው ክፍልማ አይሆንም። በጣም የሚያጓጓ part አለው። የናታንና የኤፍራታን መጨረሻ ሳናየው መጨረሻው ይሆናል ብዬ አላስብም ማለት ነው። ግን ግምታችሁን እያስቀመጣችሁ ነው። ኤፍራታ ፖሊስ ይዛ መታ ይሆናል ወይም ቢኒያም እና ዳግም ደርሰውላት ይሆናል ምናምን እያላችሁ ነበር። እንግዲህ የምናየው ይሆናል ድራማው ሲለቀቅ ማለት ነው። ቤዛ ግን አሁንም ናታን ላይ በጣም ብዙ ነገር እያደረገችበት ያለች ሴት ብትኖር የራሱ ሚስት ናተኝ። እሱም እንትን እያለ ነበረ። ቤዛ ለምትወደውና ለምታፈቅረው ሰው እንኳን የማትራራ ሰው ናት፣ መጥፎ ነገር ከማድረግ አትመለስም እያለ ነበር። እሱም የእሷ ጸባይ በደንብ ገብቶታል። አዎ ቤዛ ምንም ቢሆን ምንም መጥፎ ነገር ከማድረግ አትቆጥብም ማለት ነው። አሁንም ናታን ላይ ብዙ መጥፎ ነገሮችን ታደርጋለች ብዬ አስባለሁ። በተለይ ኤፍራታ እዛ ቤት መኖር ከቀጠለች፣ ኤፍራታ መኖር ከቀጠለች፣ እዛ ቤት ተመልሳ ገብታ የአሁኑን ድፍረቷን ይዛ መኖር ከቀጠለች የህይወቷ ነገር በጣም ያሰጋኛል። ናታንም ሌላ መጥፎ ነገር ውስጥ፣ ምክንያቱም ከዚህ በላይ የሚያደርግ እሷን ማሰብ ስለጀመረ፣ ወደ እሷ ስለተመለሰ፣ ቤዛ ደግሞ ሌላ መድኃኒት ሁሉ ልትሰጠው ትችላለች። ሌላ መድኃኒት ሰጥተው ከዚህም በላይ ራሱን ሁሉ እንዲረሳ፣ ራሱን እንዲጥል ሁሉ እብድ እንዲሆንም ልታደርገው ትችላለች። ከኤፍራታን እንደዚህ ሁኔታቸው ከኤፍራታ ጋር እንደዚህ ከቀጠለ እቺ ቤዛ ተብዬዋ በጣም መጥፎ ነገር የምታደርግ ይመስለኛል። ማንን? ናታንን። ኤፍራታንም እንደዛው። ኤፍራታ እዛ መኖር ከቀጠለች ተመልሳ ከነናቷ የህይወቷ ነገር በጣም ያሰጋኛል። እነዚህ ሁለት ተንከሲስ ሰዎች፣ አንዳንድ ሰዎች ለተንኮል የተፈጠሩ ይመስላል። የእውነት ለተንኮል። አሁን ያፌት ተመልሶ ኤፍራታን ያገኛታል የሚል ሰው አንድም ሰው የለም ነበር። እኔ የገመትኩት ያፌት ወደ መቀመቅ ወርዶ ኤፍራታን ይቅርታ ይጠይቃል ነው። ሉሊትም እንዲሁ እየተንሸዋከከች ወደ መቀመቅ ትወርዳለች እንጂ አሁንም ተመልሰው ኤፍራታን በእጃቸው አስገብተው ያስፈራሯታል፣ ያስደነግጧታል የሚል ጥርጣሬ አንድም ቀን ተፈጥሮብኝ አያውቅም። ግን አንዳንድ ሰው ለተንኮል የተፈጠረ ነው የሚመስለው ያልኳችሁ ለዚህ ነው። አሁንም ያፌት ተሳክቶለት ኤፍራታን ከያዛት በቃ አለቀላት፣ ኤፍራታን አለቀላት ማለት ነው። ኤፍራታ ብቻ ሳይሆን ሉሊትም፣ ቢንያምም፣ ዳግምም ጽዮንም በጣም አደጋ ላይ ነው የሚሆኑት። ምክንያቱም በቃ ጽዮን ከኤፍራታ ጋር ስለሆነች ቤዛ የመጨረሻ ጠልታታለች። ጽዮንንም እዛ ቤት ለማስወጣት ጥረት እያደረገች ነው ማለት ነው። ቢንያምንም እንደዛው። ስለዚህ እነዚህ ሰዎች መጨረሻቸው ምን ይሆን? ናታን ደግሞ እንግዲህ ኤፍራታ ከታገተች ተመልሶ ወደ ቤዛ መምጣቱ ምንም ጥያቄ የለውም። ግን ደግሞ ምንም አይነት ፍቅር አይደለም፣ ይሄ ፍቅር አይደለም። በቃ ልጁ ከጤናው አይደለም፣ እያስታወሰ አይደለም፣ የሚያደርገውን ነገር ሁሉ አያውቅም ማለት ነው። እሱ ይህኔ ይሄ መድኃኒት ባይሰጠው ኖሮ ጥንቃቄ አድርጎ እዛ ቤት ባልሄደና እንደዚህ አይነት አደጋ ባልደረሰበት ነበረ። ስለዚህ ናታን ጥንቃቄ ጉድለት በማድረጉ ኤፍራታን እንግዲህ ሌላው መቀመቅ ውስጥ እያስገባት ነው ማለት ነው። እንደዚህ ጥንቃቄ እንዳያደርግ፣ እንዳይጠነቀቅ፣ እንዳያግዛት፣ እንዳይረዳት ያደረገው ደግሞ እቺ ቤዛ ተብዬዋ ተንከሲስ የሰጠችው መድኃኒት እንግዲህ ሌላ አደጋ ውስጥ ጥሎበታል። እኔማ ማስታወስ ብቻ ሳይሆን እስከ ሞትም ሊያደርሰው ይችላል፣ እስከ ሞትም ሊያደርሰው ይችላል የሚል ስጋት አለኝ ማለት ነው። ብቻ ይሄ ድራማ በጣም ያጓጓል። መጨረሻው ምን እንደሚሆን ለመገመት ይከብዳል። የቆማል የመጨረሻው ክፍል ነው የሚል ግምት እኔ የለኝም። ብዙዎቻችሁ ግን ትንሽ ነው የቀረው ምናምን እያላችሁ ነበር። No፣ እንደዚህ አይነት አሪፍ ተመልካች ያለው ፊልም እንትን ተከታታይ ድራማ ቶሎ አይቆምም። እረኛዬን አታስታውሱም እንዴ? መጀመሪያ ትንሽ ተከታይ ነበረው። ከዛ በደንብ እየታየ ሲሄድ እስከ እንኳን ክፍል ያኔ ምዕራፍ 1 አልቆ ምዕራፍ 2 ሁሉ ተጀምሮ ነው፣ በምዕራፍ ሁሉ ከፋፍሎ ነው ያሳዩን እና ድራማው በጣም የሚቀጥል ይመስለኛል። ምክንያቱም ተመልካች በጣም እየወደደው ስለሆነ ማለት ነው። በመሀል እንግዲህ ኤፍራታ ከታገተች ወይ ከተገደለች ግን ድራማው በጣም ይደብራል። ኤፍራታ ከሌለች፣ ሉሊት ከሌለች እኔ እንጃ ብዙም ደስ አይለኝም። ቤዛም እንዲሁ እስከነክፋቷ ግን እንደ ሉሊት የሚያዝናናኝ ሰው የለም። ገነትም እንዲሁ ሉሊትና ገነት በተለይ የሚያደርጉት act በጣም ያዝናናኛል ማለት ነው። ለማንኛውም እስከዛው like፣ share፣ subscribe አድርጉ። ዛሬ ይለቀቃል ብዬ አስባለሁ ክፍል 48። Bye bye። ወዳችኋለሁ።